በአማራ ክልል ላይ ባለው ትግል እኔ የፋኖ ትግል ነው የሚል ስም የለኝ። የአማራ ህዝብ ትግል። ይሄ ትግል ደግሞ የመጣው ባለፉት 50 ዓመታት በተደረገ የ political narrative አማራ በጨቋኝ ብሔር ተይዞ ወይም ማንነት ተይዞ በህገ መንግስት የታገዘ systemic ህግ የተዋቀረለት እና አንድን ማንነት ለይቶ ለማጥቃት በሚመስል መንገድ በተደራጀ መንገድ ባለፉት 50 ዓመታት በንግግርም በተግባርም ሲሰራ ኖሮ አሌ ሊባል የማይችልባቸው እጅግ ዘግናኝ ዘግናኝ ጭፍጨፋዎች ተደርገዋል። ሸዋ በጣም በተደጋጋሚ እንደምነግርህ ለእኔ አገር ማለት ሰው ነው። መሬቱ እየተቆረሰ ብቻ ሲሄድ አይደለም ዘራፍ ብዬ የምነሳው፣ ሰውም ሲሞት ሲገደል ነው ዘራፍ ብዬ የምነሳው። አረ ጣሊያን ለ5 ዓመት ገዝቶናል ስል አማራ ላለፉት 50 ዓመታት ተጨቁኗል ከምለው ጋር ለእኔ በስሌት ብዙ ሩቅ አይደል። So ይህንን ያዝልኝና በቅርብ ጊዜያት እንኳን የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ሲመጣ አማራው በጣም በጣም ደስተኛ ነበር አይደል? የጠቅላይ ሚኒስትር አብይ constituency አማራ ክልል እስከሚመስል ድረስ አይደል? እዛ እንትን አድርጎ ነበር። ያ ተስፋ ሳይውል ሳያድር ነው እንደ ጉም በኖ የጠፋ። እንዲያውም ወደ backfire አረገ ማለት ይቻላል። ግድያው፣ አፈናው፣ ሁሉም ነገር ማረፍ ጀመረ። Again ያ በንግግርም በተግባርም የታገዘ። አዲስ አበባ አትገባም ተባለ። አዲስ አበባን አልምተህ አልምተህ በአባቶችህ ስሪት በአባቶችህ ከተማ አትገባም። ነፍሰ ጡር ሴት ከደብረ ብርሃን ስትመለስ አስታውሳለሁ። ነፍሰ ጡር ሴት አዲስ አበባ refer ተብላ ልትወልድ የመጣች ሴት። ይሄ በነገራችን ላይ በጣም ሩቅ የሚመስላቸው ሰዎች አሉ። ለምሳሌ በቃ አሁን አንተ የምታውቀው አማራ የሆነ አንድ ጀነራል ጠራ የእሱ እናት በዛ መንገድ ብትመጣ ትመለሳለች። እሱም ጃኬት ኮት ቀይሮ ቢመጣ አማራ ስለሚል መታወቂያው ይመለሳል። የተሰራው ግፍ ይሄ። ማዳበሪያ አጠረኝ፣ ኧረ ተው፣ እንዲህ ያለ አስተዳደር ተው፣ ግድያ በየሄድኩበት ሁሉ እየተገደልኩ ነው፣ እየሞትኩ ነው አለ አይደል? ይሄ የጽንፈኛ የትናንትናን ስርዓት ለመመለስ ምናምን ብለው ተዘባበቱ። ማዳበሪያ የለኝም እና ማዳበሪያ ስጡኝ ብሎ ጅራፍ እያስጮኸ ወጣ። የጅራፍ ፖለቲካ ብለው ተዘባበቱ። ከነዚህ ሁሉ የትግል አማራጮች የነበሩ ሰልፎችን ታስታውሳለህ አይደል? ከዚህ በኋላ በሰልፍ በሰላማዊ ሰልፍ አይደለም የምንወጣው፣ ሰይፍ ይዘን ነው የምንወጣው እያሉ ተናግረዋል። Literally ወጣቶቹ ተናግረዋል። ግን ትልቁ ችግር ምን መሰለህ? አንደኛ ማጥቆር አለው፣ ማለት ማጥቃት አለው። ሁለተኛ ደግሞ ከልብ የመነጨ አይደለም። እንደ ስርዓት ከሩቅ የመመለስ፣ እንደ ሰነፍ እረኛ ከሩቅ የመመለስ ነው አጠቃላይ ጠባዩ ስታየው። So ከነዚህ ሁሉ በሙሉ የሰላም መንገዶችን ዘግተህበት በሙሉ ልትፈታባቸው የምትችላቸው one two three ብለህ የምትፈታ የአማራው እንደ killed like chickens ነው ያለው። እባክህ ኒውዮርክ ታይምስ killed like በየሄድክበት እንደ ጫጩት እየታነቅክ የምትገደልበት፣ ለእናንተ ምስራቅ ወለጋ ውስጥ አንድ ቦታ ነው የምልህ፣ ለእናንተ ከዚህ በኋላ ጥይት አናባክንም እያሉ እጅግ በሚዘገንን ሁኔታ ነው አማራው መሳሪያ አንስቶ የመሳሪያ ድምፅ ከጅራፍ ማስጮህ በኋላ መሳሪያ አንስቶ እንደሚዋጋ or እንደ መብቱን ለማስከበር እንደሚነሳ ለ100% የቀረበ እርግጠኛ ነበርኩ። Just war ላይሆን ይችላል፣ define ስናደርግ ልንከራከር ምናምን ይችላል። Just cause ግን አለ። ወደ ጦርነት የሚያስገባ just cause ግን አለ። በቂና ከበቂ በላይ በቃ ምን ያልተደረገ ግፍ አለ? ዝም ብለህ ዓለም ላይ ተደረገ ብለህ የምታየው ምን ያልተደረገ ግፍ አለ? ናዚ ፈጽሞት አማራ ላይ ያልተፈጸመ ምን ግፍ አለ? ከዚህ በላይ ገፍቶህ ወደ ጦርነት የሚያስገባ ሌላ ምክንያት እንዳለ ፍጹም እርግጠኛ አይደለሁም።